ጤና ይስጥልኝ። ዶክተር እስክንድር ከበደ እባላለሁ። የማህፀንና ጽንስ ሐኪም እንዲሁም የስነ ተዋልዶና የመካንነት ሕክምና sub specialist ሐኪም፣ በማይል ሜዲካል ኮንቱር ክሊኒክ ዳይሬክተር ሆኜ የምሰራ ሐኪም ነኝ። በዛሬው ዕለት የማወራው ስለ ድንግልና ሕክምና ያሉትን ዘዴዎች ነው። የድንግልና ሕክምና ምን ምን ይመለከታል ለሚለው፣ የድንግልና ሕክምና በቀዶ ጥገና ሕክምና የሚሰራ ሲሆን ሁለት አይነት ዘዴዎች ሲኖሩ፣ አንደኛው ዘዴ የተሰነጠቀውን የድንግልና ምልክት የሚያሳየውን ስስ ስጋ መልሶ መስፋት ሲሆን፣ ሁለተኛ ደግሞ የድንግልናው ስስ ስጋ ከሌለ ከብልት አካባቢ የሚገኙ ስጋዎችን በመሰብሰብ የድንግልና ምልክት የሚያሳየውን ስስ ስጋ መልሶ እንደ አዲስ መስራት ነው ማለት ነው። የድንግልና ሕክምና በጣም safe የሆነ፣ በጣም ቀለል ያለ፣ ጠዋት ተሰርቶ ከሰዓት በኋላ ወደ ቤት የሚያስኬድ፣ ብዙ ጊዜ በዛው አካባቢ በሚወጋ፣ በመርፌ የሚወጋ፣ በማደንዘዣ የሚሰራ ወይም አነስተኛ spinal anesthesia የሚሰራ ቀላል የቀዶ ሕክምና አይነት ሲሆን፣ አንዴም ከተሰራ በኋላ ብዙ ጊዜ ምንም የማይደማ፣ ምንም ህመም የሌለው፣ እንዲሁም ብዙ ጊዜ ደግሞ የሚሰራው daycare በሚባል ወይም ጠዋት ተመቶ ወዲያው ተሰርቶ ለ30 እስከ 50 ደቂቃ በሚፈጅ የቀዶ ሕክምና ከተሰራ በኋላ የተሰራላት ታካሚ ከ1 ከ2 ሰዓት በኋላ ወደ ቤቷ መሄድ የሚያስችል አይነት ቀለል ያለ የቀዶ ሕክምና ዘዴ ነው ማለት ነው። ከዚህ ጋር የተያያዙ የጎንዮሽ ችግሮች በጣም አልፎ አልፎ ነው የሚያጋጥሙት። እነኚህም በጣም ትንሽ የሆነ የመድማት ሁኔታ ወይም ደግሞ ለአንድ ቀን የሚቆይ እዛ ብልት አካባቢ ያለ ህመም ሊያመጣ የሚችል ሁኔታዎች ሊኖሩ ይችላሉ። ግን በአብዛኛው እንዳልኩት በጣም ቀላል የህክምና ቀዶ ጥገና ህክምና ዘዴ ስለሆነ በአብዛኛው በመነጋታው ጀምሮ የታካሚዎች ወደ ስራቸው መሄድ የሚችሉበት ሁኔታ ነው ያለው። ስለዚህ ህክምናው ሲሰጥ ብዙ ሰዓት የማይፈጅ ስለሆነ ብዙ ጊዜ ጠዋት ተሰርቶ ወዲያው በምሳ ሰዓት አካባቢ ታካሚዎች ወደ ቤታቸው መሄድ የሚችሉበት ሁኔታ ያለ ቀለል ያለ የቀዶ ጥገና ህክምና።